ደብረ ታቦር ማለት ትልቅ ልዩ ተራራ ማለት ነው። ይሄ ጥምር ቃል ነው። ደብረ ታቦር ማለት ጥምር ቃል ነው። ደብርም ተራራ ነው፣ ታቦርም ተራራ ነው።
የታቦር ተራራ ይሄ በዚህ ላይ የምናየው ተራራ ነው። የታቦር ተራራ ማለት እና እግረ ደብር የሚባለው ሶስቱን ሐዋርያት ይዞ ሲሄድ ሌሎችን ሐዋርያት የተወበት ቦታ ይሄ ነው። ይሄ የታቦር ተራራ በአቀማመጡ በጣም ልዩ ተራራ ነው። ለምሳሌ በዚህ ጀርባ የምታዩት ይሄ እርሻ ነው። በጣም አሁን ድረስ በእስራኤል የታወቀ የእርሻ የሰሜናዊ እስራኤል በእርሻ የታወቀ ነውና ይሄ የኢይዝራኤል የሚባለው ሸለቆ ነው። በመጽሐፈ ነገሥት ካልዕ በምዕራፍ 3፣ በምዕራፍ 4፣ በምዕራፍ 5፣ በሌሎች ምዕራፎች ላይ እስራኤላውያን ከሶሪያውያን ጋር ትልቅ ውጊያ ያደርጉበት የነበረው አካባቢ ነው። ይሄ ኢይዝራኤል ሸለቆ በጣም የታወቀ ሸለቆ ነው። ከደብረ ታቦር ወደዚህኛው በኩል ደግሞ ከዚህ አሁን ከተራራው ላይ ሆኖ ወደዚህ በኩል ደግሞ ስናየው የላዕላይ ገሊላ የሚባለውን የገሊላ ከፍታ ቦታዎች የምናይበት ቦታ ነው እና እንግዲህ ባርቅና ዲቦራ ጠላቶቻቸውን ድል ያደረጉት እዚህ ተራራ ላይ ወጥተው ነው። ጦርነቱም የተካሄደው እዚሁ አካባቢ ነው፣ የኢይዝራኤል ሸለቆ አካባቢ ነው። ይሄ ኢያሱ ርስት ሲያከፋፍል ይሄ አካባቢ የዳን ነገድ አካባቢ ነበረና በጣም አቀማመጡ ልዩ ተራራ ነው። በአጠቃላይ ወደ 1929 ጫማ ከፍታ ያለው ተራራ ነው። ከዚህ ከታች እስከ ላይ ድረስ ከባህር ወለል በላይ 1929 ጫማ ከፍታ ያለው ቦታ እዚህ ጋ ነው ጌታችን ብርሃነ መለኮቱን የገለጸው። በአሁኑ ጊዜ በእስራኤል ሀገር ብዙ ጊዜ ደኖች አይገኙም። ጥቅጥቅ ደን ከሚገኙባቸው ቦታዎች አንዱ የታቦር ተራራ ነው እና ዘጠኙን ሐዋርያት እዚህ ጋር ትቶ ወደ ላይ ነው የወጡት። ዛሬ በሁለት መልኩ መሄድ ይቻላል። በአንድ በኩል እነዚህ ዝግዛግ የምታዩቸው የአውቶቡስ ወይም የታክሲ መንገዶች ናቸው። በትራንስፖርት በአውቶቡስ ወይም በታክሲ መሄድ ይቻላል። ወይም ብዙ ኢትዮጵያውያን ምዕመናንን ጨምሮ እንደሚያደርጉት በእግር የሐዋርያትን መንገድ ተከትለው በእግር ይኬዳል። እዚህ ጫፉ ላይ ጌታችን ብርሃነ መለኮትን የገለጸበት ቦታ አለ። ተጠብቆ ይኖራል። ሁለት አብያተ ክርስቲያናት በላዩ ላይ ተሰርተዋል። አንዱ የግሪክ ቤተክርስቲያን ነው። ሁለተኛው የሮም ካቶሊክ ቤተክርስቲያን ነው። ብዙ ምዕመናን ተራራውን ለማየት ሲሄዱ እነዚህም ቦታዎች ላይ ነው የሚሄዱት። ታሪካዊ ቦታው ያለው በግሪክ ቤተክርስቲያን ይዞታ ስር ነው ያለው እና በጣም ልዩ ተራራ ነው። እዚህ ቦታ ላይ ነው እንግዲህ ሙሴና ኤልያስ የመጡት። እዚህ ቦታ ላይ ነው ሶስቱ ሐዋርያት ቤት እንስራ ያለውና እዚሁ ላይ የተሳሉት ስዕሎች በሙሉ ይሄን የሚገልጹ ናቸው። ሶስት ዳሶችን የሚያሳዩ ጴጥሮስን፣ የዮሐንስና የያዕቆብን የጌታን ብርሃነ መለኮት እንዴት እንደገለጸ የሚያሳይ አካባቢ ነው እና ደብረ ታቦር ተራራ አሁንም አለ። እንግዲህ እንዲያውም በእስራኤል ታሪክ ውስጥ ብዙዎቹ ነገሮች ተቀያይረዋል። በቦታ ደረጃ ስንመለከታቸው ያልተቀየሩ ነገሮች በጣም ጥቂቶች ናቸው። አንዱ ደብረ ታቦር ነው። ጌታ የተጠመቀበት ዮርዳኖስ፣ የተሰቀለበት ቦታና የትንሣኤውን የገለጸበት ቦታ እንኳ ብዙ መፈራረስና እንደገና መሰራት ገጥሞታል። ይሄ ግን ተራራ ስለሆነ የተፈጥሮ ቦታም ስለሆነ ምንም አልተነካም። ከነ ልምላሜው ደብር ርጉ ወደብር ጥሉል የሚለውን የዳዊት አነጋገር እዚህ ቦታ ላይ ስታዩ በደንብ ታውታላችሁ። በቃ በእውነትም ደብር ጥሉል ነው ማለት ይቻላል። ይሄ እንዲህ በጣም ያማረ የተዋበ ውበቱ እስካሁን ድረስ ያለቀቀው ተራራ ነው እና የዚህን በዓል ነው እንግዲህ በቤተክርስቲያናችን በነሐሴ 13 ቀን ሁልጊዜ የምናከብረው እና አባቶቻችን በዓሉን ማክበር ብቻ ሳይሆን በሀገራችን በሰሜናዊት ኢትዮጵያ በደቡብ ጎንደር ሀገረ ስብከት ዋና ከተማ የሆነውን ደብረ ታቦርን ከፍታ ቦታ ላይ ያለውን የኢየሱስ ክርስቶስ ቤተክርስቲያን የተሰራበትንም ደብረ ታቦር ብለው በመጥራት ለቦታው ያላቸው ትልቅ ከበሬታና የቦታውን በረከት ለማግኘት ያላቸውን ሽሚያ አሳይተዋል። እና ይሄ ነው ደብረ ታቦር። እዚህ ጋር ስናየው ይሄ የገሊላ አካባቢ ነው። ይሄ ነው እዚህ ቤተክርስቲያን ውስጥ ነው ጌታ ብርሃነ መለኮትን የገለጸው። አሁን ነው ቤተክርስቲያኑ በቅርቡ የተሰራ ቤተክርስቲያን ነው። ቦታዋ ግን ያለችው እዚህ ቦታ ላይ ነው። እዚህ ጋ ነው ጌታ ብርሃነ መለኮቱን የገለጸበት ቦታ። በአጥር ተከቦ ያቺ ኮረብታዋ እንዳለች አለችና ይሄ ቦታ ነው ደብረ ታቦር የምንለው ትልቁ በዓላችን የሚከበርበት።
በብሉይ ኪዳንም ሆነ በሐዲስ ኪዳን እግዚአብሔር ትልልቅ ስራ የሰራባቸው ልዩ ልዩ ተራራዎች አሉ። በብሉይ ኪዳን ለሙሴ ኦሪቱን የሰጠው በደብረ ሲና በሲና ተራራ ላይ ነው። በኋላም በማቴዎስ 5 ላይ እንደምንመለከተው ወዐርገ ውስተ ደብር፣ ወደ ተራራ ወጥቶ አንቀጸ ብፁዓንን አስተማረ፣ በተራራ ላይ ነው። አሁን አምላክነቱንም የገለጠው በታቦር ተራራ ላይ ነው። በኋላ ነገረ ምጽአቱን በማቴዎስ 24 እንደተጻፈውም ነገረ ምጽአቱን ለሐዋርያት ያስተማራቸው በደብረ ዘይት ተራራ ላይ ነው። ኋላም በመጨረሻ የተሰቀለውም በደብረ ቀራኒዮ በቀራኒዮ ተራራ ላይ ነው። ብዙን ጊዜ እግዚአብሔር ስራ የሰራባቸው ቦታዎች ሁለት ነገር ያሟሉ ናቸው። አንደኛ ሕዝብ ከሚሰበሰብበት ከዘወትራዊ ቦታ ከከተማ ግርግር ትርምስ ከበዛበት ቦታ ወጣ ያሉ ናቸው። ወጣ ማለት ብቻ ሳይሆን በሁለተኛ ደረጃ ደግሞ ከረባዳነት ከዋሻነት ይልቅ ተራራ ላይ የተመሰረቱ ናቸው። ደብረ ታቦር ለምን ተመረጠ? በመጀመሪያ ደረጃ እግዚአብሔር ከሰው ሰው ይመርጣል፣ ከቦታ ቦታ ይመርጣል፣ ከጊዜ ጊዜ ይመርጣል፣ ከውሃ ውሃ ይመርጣል፣ ከእንጨት እንጨት ይመርጣል፣ ከድንጋይ ድንጋይ ይመርጣል። የተለያዩ እግዚአብሔር ስራ የሰራባቸው የተመረጡ ነገሮች አሉ። ለምሳሌ ጸበል ውሃ ነው። ውሃ ሁሉ ግን ጸበል አይደለም። መስቀል እንጨት ነው። እንጨቱ ሁሉ ግን መስቀል አይደለም። ከእንጨት መርጦ ለታቦት፣ ከሰው መርጦ ለሹመት ይላሉ አባቶቻችን። እግዚአብሔር ያደለው እንጨት መስቀል ይሰራበታል። እግዚአብሔር የረገመው እንጨት ደግሞ የክላሽ ሰደፍ ይሆናል። እና ደብረ ታቦርም እንዲያውም ቅዱስ ጴጥሮስ በተራራው ላይ ከነበሩት መካከል አንዱ ቅዱስ ጴጥሮስ ይህንን ተራራ ምን ይለዋል? ቅዱሱ ተራራ ይለዋል። ቅዱስ ተራራ አለ። እንግዲህ ቅዱስ ካለ የረከሰ ተራራ አለ ማለት ነው። ለጣዖት የሚሰዋበት፣ ለአጋንንት የሚሰዋበት፣ ነጭ በግ ጥቁር በግ እየተባለ ለሰይጣን እየተመረጠ የሚሰዋባቸው በደም የረከሱ በኃጢአት የቆሸሹ ሰይጣን የሚመለክባቸው ጣዖት የነገሰባቸው ተራራዎች አሉ። ከነዛ ተለይተው ደግሞ ይህንን ተራራ ቅዱስ ይለዋል ቅዱስ ጴጥሮስ ራሱ የነበረው ነው የመሰከረው። በሁለተኛ ጴጥሮስ ምዕራፍ 1 ከ16 እስከ 18 ማለት ነው። ይህንን ቅዱሱ ተራራ ብሎታልና ከፍ ያለ ተራራ ነው። በምሳሌያዊነት በዚህ ተራራ ደግሞ ስራ ሲሰራበት አዲስ አይደለም። ወደ ብሉይ ኪዳን ተመልሰን ስንመለከት ባርቅና ዲቦራ ሲሳራን የተባለውን አምባገነን መሪ ድል የነሱበት የድል ተራራ ነው። የውጊያ ተራራ ነው። በግልባጩ ደግሞ የድል ተራራ ነው። በዚህ ተራራ ላይ ባርቅና ዲቦራ ሲሳራን ድል ነስተውበታል። ኢየሱስ ክርስቶስ ደግሞ በልበ ሐዋርያት አድሮ የነበረ ሰይጣንን ድል ነስቶበታል። አምላክነቱን አስመስክሮ አሳይቶ በሐዋርያት ልቦና ጥርጣሬ እየዘራ ሲያስቸግራቸው የነበረውን ሰይጣን ነቅሎ ጥሎበታል።
ደብረ ታቦር የተመረጠበት ምክንያት መጀመሪያ ነቢያት ስለተናገሩ ነው። ነቢዩ ዳዊትም ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ አርሞንኤምና ታቦር በአንተ ይደሰታሉ ተብሎ አስቀድሞ ተናግሮታል። ስለዚህ የደብረ ታቦር መንፈሳዊ ምስጋና የሚደረግበት ከዚህ በፊትም የተደረገበትና እነ ዲቦራ ሳይቀሩ የጸለዩበት ቦታ ስለሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ስለ ሰው ምን እንደሚለው፣ ሰው እሱን አምላክ ይለው እንደሆነ ወይም ደግሞ ሩቅ ብእሲ ይሉት እንደሆነም ጠይቋቸዋል። ከጴጥሮስ በስተቀር ሁሉም ኤልያስ ነው ይሉሃል፣ ኤርምያስ ነው ይሉሃል፣ ከነቢያትም አንዱ ነው ይሉሃል ብለው መልሰውለታል። ቅዱስ ጴጥሮስ ግን እግዚአብሔር መንፈስ ቅዱስ በልቡናው መንፈሱን እውቀቱን አሳድሮበት ምንድነው ያለው? አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ የእግዚአብሔር የአብ ልጅ አምላክ የአምላክ ልጅ ክርስቶስ አንተ ነህ ብሎ ምስክርነቱን ያን ጊዜ ተናግሮ ነበርና አንዱ ምክንያት ይሄ ነው። ሁለተኛ
በደብረ ታቦር ላይ በቃል ሲናገር የነበረውን በተግባር ያሳየበት ማለት ነው። ኢየሱስ ክርስቶስ የቃልም የተግባርም አምላክ ነው። በቃሉ ይናገራል፣ በተግባር ያሳያል። ሐዋርያትን በሁለቱም መንገድ ነው ያሰለጠናቸው፣ ያራቀቃቸው፣ ያሳወቃቸው። በቃል ይነግራቸዋል። በቃል የነገራቸው ደግሞ አልገባቸው ሲል በተግባር ያሳያቸዋል። ስለዚህ በደብረ ታቦር ላይ በዓይናቸው እንዲያዩት፣ በጆሮአቸው እንዲሰሙት፣ በእጃቸው እንዲዳስሱት አድርጓል። ይሄንን ሐሳብ የበለጠ ሊያጎላልን የሚችለው በደብረ ታቦር ይሄንን ተአምር ግርማ መንግስቱን ምስጢረ መለኮቱን ካዩት መካከል ወንጌላዊ ዮሐንስ በመልእክቱ ቁልጭ አድርጎ ጽፎልናል። በዮሐንስ መልእክት፣ በመጀመሪያው ዮሐንስ መልእክት ማለት ነው፣ ምዕራፍ 1 ቁጥር 1 ላይ ስትመለከት ዘርኢናሁ በአዕይንቲነ፣ በዓይናችን ያየነው፣ ወዘሰማዕናሁ በእዘኒነ፣ በጆሮአችን የሰማነው ወዘገሰሳሁ እደዊነ እጆቻችን የዳሰሱትን እውነት ነው የጻፍንላችሁ። ኢየሱስ ክርስቶስ ተማሪዎቹ ሰማን ብለው እንዳያስተምሩ፣ ስለዚህ ደቀ መዛሙርቱ በጆሮአቸው ሲሰሙት የነበረውን የሰማነው ብለው ከሚናገሩ ያየነው ብለው እንዲናገሩ በደብረ ታቦር ላይ ወጥተው አይተዋል። ስለዚህ የክርስትና ምንጩ ክርስቶስ ነው። ያ ምንጭ የፈሰሰባቸው ወደኛ የተላለፈባቸው የሕይወት ቦዮችና ቧንቧዎች ደግሞ ሐዋርያት ናቸው። በሐዋርያት በኩል ተረጋግጦ የመጣ ንጹሕ እውነት መሆኑን ለማረጋገጥ ተማሪዎቹን ደብረ ታቦር አውጥቶ አሳይቷቸዋል ማለት ነው።
ሙሴ አንድ የጠየቀው ጥያቄ ነበረ። ምንድን ነው ያለው? ፊትህን ተገልጠህ ልይህ አለው እግዚአብሔርን። በደንብ በፊት በድምፅ ነበር ይናገረው ነበርና በምሳሌ በደመና በእሳት በዚያ መካከል ነው እንጂ ፊት ለፊት አይቶ ፊቱን አይቶ መልኩን አይቶ አነጋግሮት አያውቅም። ስለዚህ ሙሴ ድምፅህን ብቻ ለምን እሰማለሁ? ስለዚህ ፊትህን ተገልጠልህ አለው። በዚህ ጊዜ አምላካችን እግዚአብሔር ምንድነው ያለው? የኔን ፊት አይቶ አንዲት ሰዓት እንኳን መቆየት የሚቻለው ሰው የለም ብሎ ነገረው ለሙሴ። በዚህ ምክንያት ሙሴ ፊቱን በፊት ተመኝቶ ማየት ተመኝቶ ስለነበረ የደብረ ታቦር ዕለት እንዲመጣ አደረገው። ኤልያስንም ደግሞ ወደፊት ወደዚህ ዓለም መጥቶ በሰማዕትነት የሚሞት ነውና ያንን መሰረት በማድረግ ሙሴና ኤልያስን እየተነጋገሩ ይስማቸው ነበር። የሚነጋገሩት ምንድን ነው? ማቴዎስ ወንጌል ምዕራፍ 16 ተጽፎ እንደምናገኘው ኤልያስ ነው ይሉሃል ብሎት ነበርና ያንን ለማስታወስ ይህንን የኤልያስን አምላክ ማን ነው ኤልያስ የሚልህ? አምላከ ኤልያስ ይበሉ እንጂ እያሉ ይነጋገሩ ነበረ። እንደገና ደግሞ ከነቢያት አንዱ ነህ ብለውት ነበርና ከነቢያት አንዱ የተባለ ሙሴ ነው። እኔንም ሙሴ የሚልህ ማን ነው? ባህር ብከፍል ጠላት በአጠፋ እስራኤልን ደግሞ ከግብፅም ባወጣ በአንተ ረዳትነት ነውና ለምን ሙሴ ይለዋል? አምላከ ሙሴ ይበሉ እንጂ ብሎ ነበር ይነጋገሩ የነበረ።
በደብረ ሲና ለሙሴ ኦሪቱን የሰጠ፣ አስርቱ ቃላትን የሰጠ፣ ጽላቱን ታቦቱን የሰጠ፣ ያንን ሁሉ የተሟላ የአገልግሎት ስርዓት የሰጠው እግዚአብሔር አሁን በጠባብ ደረት ባጭር ቁመት ተወስኖ ደብረ ታቦር ላይ የተገኘው ኢየሱስ ክርስቶስ ነው። እንግዲህ ሙሴን ኤልያስን ከብሉይ ኪዳን በውክልና ተገኝተዋል። ጴጥሮስ፣ ዮሐንስ፣ ያዕቆብ ሐዲስ ኪዳንን በመወከል ተገኝተዋል። ስለዚህ ኤልያስና ሙሴ ከብሉይ ኪዳን መምጣታቸው የብሉይ ኪዳኑ ባለቤት ኢየሱስ ክርስቶስ በዚህ ስለተገኘ ነው። ደብረ ታቦር ላይ ደብረ ታቦር የቤተ ክርስቲያን ምሳሌ ናት ብለዋል ሊቃውንት። ሊቃውንት ከተረጎሙት እንነሳና ወደ ዮሐንስ አፈወርቅ ጥቅስ መሄድ እንችላለን።
ሙሴን ከሙታን ነው ይዞ ሄደ። ሙሴን ከሙታን ይዞ የሄደበት ምክንያት መንግስተ ሰማያትን ወይም ደግሞ ቤተ ክርስቲያን ነው ይላሉ አባቶቻችን። ቤተ ክርስቲያንን ሙታን ነው የሚገለገሉባት እንዳይሉ እንደገና ደግሞ ኤልያስን ከሕያዋን ያመጣው ሕያዋንም የሚገለገሉባት ነው ለማለት ነው። ኤልያስንም ደግሞ ትቶ ሙሴን ባያመጣ ኖሮ አይ ቤተ ክርስቲያን የሕያዋን ናት እንጂ የሙታን አይደለችም እንዳይባል ማንን ይዞ መጣ? ሙሴን ጨምሮ መጣ። ሌላው መንግስተ ሰማያትን ነው። መንግስተ ሰማያት የሚወርሷት ሙታን ብቻ ናቸው እንጂ ሕያዋን አይወርሷትም እንዳይሉ ሙታንም ሕያዋንም አንድ ሆነው እንዲወርሷት ለማጠየቅ ነው። ሙሴን ከማሰባን ማለት ሙሴ አግብቶ ልጅ ወልዶ የኖረ ነው። ኤልያስ ደግሞ ልጅ አልወለደም፣ አላገባም፣ በንጽህና በቅድስና ነው ያለ። ስለዚህ መንግስተ ሰማያትን ልጅ ያለው ሰው ንብረት ጉልት ያለው ሰው ነው የሚወርሳት እንጂ ደናግል አይወርሷትም፣ ንጹሐን አይወርሷትም እንዳይሉ ሙሴን ካገቡት ሰዎች አመጣ። ደናግል ከደናግልም ኤልያስን አመጣ። ስለዚህ ብዙ ምክንያት ያለው ነው። ይሄ ነው። ሌላው እንግዲህ እነሱን ይዞ መጥቶ ሁለቱን አንዱን ከሙታን አንዱን ከሕያዋን እንደገና ደግሞ ሐዋርያትን ሶስቱን ሐዋርያት ከጓደኛቸው ለይቶ ወደ ደብረ ታቦር ይዟቸው ወጥቷልና ይህ ቦታ የተቀደሰ ቦታ፣ ይህ ቦታ የተከበረ ቦታ፣ ይህ ቦታ ልዩ ቦታ በመሆኑ ወደ ያንን እነሱን ወደዚህ ቦታ ይዟቸው መጥተዋል ነው።
ሊቃውንት ደብረ ታቦር የቤተ ክርስቲያን ምሳሌ ናት። በደብረ ታቦር ሙሴና ኤልያስ ነቢያትን ወይም ደግሞ ብሉይ ኪዳንን ወክለው፣ ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ ደግሞ ሐዲስ ኪዳንን ወክለው፣ የብሉይ ኪዳንም ሆነ የሐዲስ ኪዳን ወኪሎች ደግሞ ውክልናቸው የሚረጋገጠው የሚጸድቀው የሁለቱም ባለቤት ሲገኝ ስለሆነ ኢየሱስ ክርስቶስ ደግሞ የብሉይም የሐዲሱም ያለፈውም የዛሬውም የሚመጣውም ባለቤት የሆነው ኢየሱስ ክርስቶስ ደግሞ በመካከል ላይ ተገኝቷልና ቤተ ክርስቲያን ብሉይን፣ ሐዲስን፣ ነቢያትን፣ ሐዋርያትን፣ ወንጌልን፣ ኦሪትን ያለፈውን የዛሬውንም የሚመጣውንም አጣምራ አዋህዳ አስማምታ አመስጥራ የያዘች መሆኗን ያስረዳል ብለው ሊቃውንት ተናግረዋል። ሐዋርያው ቅዱስ ጳውሎስ በዚህ በዕብራውያን 13 ላይ ሲናገር እስመ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም፣ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ሕያው ነው አለ። ይህን ደግሞ ሊቃውንት ሲተረጉሙ ትናንትና ማለት በዘመነ ብሉይ፣ ዛሬ ማለት በዘመነ ሐዲስ፣ እስከ ለዘላለም ማለት ደግሞ ከዘመነ ሐዲስ በኋላ እስከ ዓለም ፍጻሜ ድረስ ከኛ ጋር ነው ማለቱ ነው ብሎ ተርጉሟል የቅዱስ ጳውሎስን አባባል። ስለዚህ አሁን በኢየሱስ ክርስቶስ ሰው መሆን፣ በሐዲስ ኪዳን መምጣት፣ በወንጌል መምጣት፣ በሐዋርያት መምጣት ነቢያት ተሽረዋል ወይ? በወንጌል መምጣት ኦሪት ተዋርዳለች ወይ? በሐዲስ ኪዳን መምጣት ብሉይ ኪዳን ትርጉም አጥቷል ወይ ብለን ስንጠይቅ የበለጠ ትርጉም አገኙ፣ የበለጠ ከበሩ። ሐዲስ በመምጣቱ ብሉይ ተተረጎመ፣ ሐዋርያት በመምጣታቸው ነቢያት ተተረጎሙ፣ ሐዲስ ወንጌል በመምጣቷ ኦሪት ፍጻሜዋን አገኘች። በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ሲናገር ኢይምሰልክሙ ዘመጻእኩ እስዓሮሙ ለኦሪት ወለነቢያት ዘእንበለ ዳእሙ ከመ እፈጽሞሙ፣ ኦሪትን ነቢያትን ልሽራቸው የመጣው አይምሰላችሁ ፍጹም ላደርጋቸው ነው እንጂ። ይህንን ሐሳብ ይዘን ወደ ታላቁ ሊቅ ወደ ዮሐንስ አፈወርቅ ስንሄድ ዮሐንስ አፈወርቅ ምን ይላል? ብሉይ ኪዳንንና ሐዲስ ኪዳንን ክርስቶስ ያስማማበትን መንገድ ሲገልጽ በምሳሌ ተናገረ። ምሳሌው ምንድን ነው? አንድ የኖረውን ቤት የቀደመውን ቤቱን አፍርሶ አዲስ ቤት የሚሰራ ሰው ይላል ዮሐንስ አፈወርቅ። አዲስ ቤት የሚሰራ ሰው ካለፈው ካሮጌው ቤት ከሚፈርሰው ቤት ያልዛገ ቆርቆሮ፣ ያልተጣመመ ሚስማር፣ ያልነቀዘ እንጨት፣ ያልተጣመመ ሚስማር፣ እነዚህ አይነት ያልተወላገደ በር፣ ያልተወላገደ መስኮት የሚጠቅም ካለ አዲስ ለሚሰራው ቤት መደጎሚያ ያደርገዋል። ኢየሱስ ክርስቶስም ብሉይ ኪዳንን አፍርሶ ሐዲስ ኪዳንን ሲተካ ብሉይ ኪዳንን በሶስት መንገድ ወደ ሐዲስ ኪዳን እንዲመጣ አድርጎታል። አንደኛ ከብሉይ ኪዳን 100% የሰረዛቸው ሕጎች አሉ። 100% የሰረዛቸው የማይጠቅሙ በአሁኑ ጊዜ ቢኖሩ ከድህነት አንጻር፣ ከሃይማኖት አንጻር፣ ከክርስትና አንጻር ምንም ትርጉም የሌላቸው። ለምሳሌ በብሉይ ኪዳን አንድ ሰው ኃጢአት ሲሰራ በግ፣ ፍየል፣ ላም፣ ጊደር፣ ወይፈን ጎትቶ ወይም ደም ያለው እንስሳ ይዞ መጥቶ ለሊቀ ካህናቱ ያቀርባል። ሊቀ ካህናቱ ኃጢአተኛው ኃጢአቱን ይነግረዋል። የኃጢአተኛውን ኃጢአት ሰምቶ ሊቀ ካህናቱ በእንስሳው ላይ እጁን ጭኖ ይጸልያል። የኃጢአተኛው ኃጢአት ወይም ደግሞ የተነሳሄው ኃጢአት በሊቀ ካህናቱ በኩል ወደ በጉ ይተላለፋል። በጉ ባልሰራው ኃጢአት፣ በማያውቀው ጥፋት፣ ባልፈጸመው ወንጀል ይታረዳል፣ ደሙ ይፈሳል። በተዘዋዋሪ የዛ ሰውዬ ኃጢአት በፈሰሰው ደም በፈሰሰው የእንስሳ ደም አማካኝነት ኃጢአቱ ይሰረይለታል። መቼ? በብሉይ ኪዳን። ይሄ ዛሬ 100% 100% ተሽሯል፣ ቀርቷል። ያ ወንጌላዊ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ሲናገር ምን ይላል? ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ እውነተኛው በግ፣ የማያዳግመው በግ፣ ንጹሑ በግ፣ የዋሁ በግ፣ በደሙ የዓለምን ኃጢአት ያጠበ፣ በሞቱ የዓለምን ሞት የሻረ፣ በትንሣኤው የዓለምን መቃብር የዘጋ እውነተኛው በግ መጥቷል። ሐዋርያው ቅዱስ ጳውሎስም በቆሮንቶስ 5 ላይ ሲናገር አኮኑ በፋሲካነ ተሰቅለ ክርስቶስ፣ ፋሲካችን ክርስቶስ ታርዷልና። በዮሐንስ ራእይ ላይ በተደጋጋሚ ቦታ ደግሞ የታረደው በግ ይለዋል። ስለዚህ በብሉይ ኪዳን የታረዱ በጎች፣ ፍየሎች፣ ላሞች፣ በሬዎች እነዚህ ሁሉ በሐዲስ ኪዳን በመጣው በእውነተኛው በንጹሑ በግ ምክንያት ኃጢአት ባልተገኘበት በእውነተኛው በግ በኢየሱስ ክርስቶስ ፍጻሜያቸውን አግኝተዋል። ስለዚህ በበግ ደም በእንስሳ ደም ኃጢአትን ማስተስረይ እነዚህን የመሳሰሉ ሕጎች ፈርሰው ተሽረው ፍጹም ቀርተዋል። ሌላ ማየት እንችላለን። ለምሳሌ ሬሳ የነካ ምን የነካ የሚሉ ነው፣ አትንካ፣ አትቅመስ የሚሉ ሕጎች ነበሩ። እነዛ ሁሉ የተሻሩ የጠፉ ሕጎች ናቸው። በሁለተኛ ደረጃ ደግሞ እንዳሉ ያጸናቸው ሕጎች አሉ። ማሻሻያም ያልጨመረባቸው ያላስቀራቸውም ማለት ነው። እንዳሉ ያጸናቸው። ለምሳሌ እናት አባትን አክብር፣ ሰንበትን አክብር፣ ይህን የመሳሰለ በሐሰት አትማል። እነዚህን የመሳሰሉ ሕጎች ደግሞ እንዳሉ የጸኑ ናቸው። በሶስተኛ ደረጃ ደግሞ የበለጠ ያጸናቸው የበለጠ ያጠናከራቸው ሕጎች አሉ። ለምሳሌ በብሉይ ኪዳን አትግደል። አንድ ሰው ሰው እስካልገደለ ድረስ ቢሳደብ ሌላ ነገር ቢናገር ችግር ላይኖረው ይችላል። ኢየሱስ ክርስቶስ ግን ወደ ሐዲስ ኪዳን ስናመጣው ሰው ለመግደል የሚደርሰው ለመግደል የሚያበቁ ማኮብኮቢያዎች አሉ። መጀመሪያ ያስባል፣ ቀጥሎ ይናገራል። ኢየሱስ ክርስቶስ በደብረ ታቦር ተገኝቷል። አብ ደግሞ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው የምወልደው የምመለክበት የምሰገድበት የባህሪ ልጄ ይህ ነው ብሎ እሱን ስሙት ብሎ አረጋግጦለታል። ሊቃውንት ይሄንን ሲተረጉሙ ምን ይላሉ? አብ ይህ ልጄ ነው ያለው መለኮትንም ስጋንም አዋህዶ ክርስቶስን ነው፣ ኢየሱስን ነው፣ አማኑኤል ነው ብለው ተርጉመዋል። ምክንያቱም መለኮትን ቢሆን ለማለት የፈለገው በዚህ አድሮ ያለው ልጄ ነው ይል ነበረ። ሁለቱንም ግን በተዋህዶ አንድ አድርጎ ይህ ልጄ ነው አለ። በቅድምና የነበረ መለኮት ዳህራዊ፣ በኋላ የነበረ መለኮት ስጋ ደግሞ ቀዳማዊ ሆኗልና በተዋህዶ ይህ ልጄ ነው ሲል አብ ስጋንም መለኮትንም በተዋህዶ ነውና እንግዲህ ምስጢረ ሥላሴም ምስጢረ ሥጋዌም በጣምራ የተገለጡበት የመገለጥ የመታየት የምስጢር በዓል ነው ማለት ነው።
ደብረ ታቦር በቤተ ክርስቲያን ይመሰላል። አዎ በፊት ብርሃነ መለኮቱን ለመግለጥ ወደ ደብረ ታቦር ወጥቷል። እንደገና አሁንም ደግሞ ወደዚህ ወደ ቤተ ክርስቲያን ሁላችን ቤተ ክርስቲያን የደብረ ታቦር ምሳሌነቷ ብርሃነ መለኮቱን እንደገለጠው ኢየሱስ ክርስቶስም ከሞተ በኋላ ደሙ ሲፈስ መላእክት በጽዋ ብርሃን ይዘው ደሙን አፍሰው ደሙን ተቀብለው ይህን ዓለም ረጭተውታል። ስለዚህ ይህን ዓለም ሲረጩት ደሙ የነጠበበት ስለሆነ በደብረ ታቦር ይመስላል። ዛሬ ቤተክርስቲያን የሚተከለው የሚታነጸው ደሙ የነጠበበት ነው። ደሙ ከነጠበበት ደግሞ የተሰራው ቤተክርስቲያን ስጋው ደሙ ይፈተትበታል። ምእመናን ስጋው ደሙን ይቀበሉበታል። እንደገና ክብሩ ጸጋው በቤተክርስቲያን ይገለጻል። ስለዚህ ቤተክርስቲያንን ደብረ ታቦር ብሎታል። ይህም ብቻ አይደለም፣ ደብረ ታቦርን ጉባኤ ቤተ ጉባኤም ይሉታል። ቤተ ጉባኤ ይሉታል። በቤተ ጉባኤ ስጋዌው ይነገርበታል። እንደገና ደግሞ ሰው መሆኑ አምላክ መሆኑ ይነገርበታል በቤተ ጉባኤ። በዚያ በደብረ ታቦርም አምላክነቱ ወይም ደግሞ ባሕርየ መለኮቱ ስለተገለጠበት በቤተ ጉባኤ ይመሰላል፣ በቤተ ክርስቲያንም ይመሰላል። እንደገና ደብረ ታቦር ላይ የተገኘ መለኮት ነው። በደብረ ታቦር መለኮት እንደተገኘ ሁሉ በቤተ ክርስቲያንም መለኮት አይለይም። ቤተ ክርስቲያንን መለኮት አይለያትም። ስለዚህ ቤተ ክርስቲያንን በደብረ ታቦር ይመስላታል።
የደብረ ታቦር በዓል በቤተ ክርስቲያናችን በቦታ ስም ከተጠሩት ሁለት በዓላት አንዱ ነው። በቤተክርስቲያናችን በቦታ ስም የሚጠሩ ሁለት ትልልቅ በዓላት አሉ። አንዱ ደብረ ታቦር ነው፣ ሁለተኛው ደብረ ዘይት ነው። ሁለቱም በተራሮች ስም ነው የሚጠሩት። ደብረ ዘይት በዐቢይ ጾም አጋማሽ የሚገኘውና የጌታችንን ዳግም ምጽአት የምናስብበት በዓል ነው። ደብረ ታቦር ደግሞ ብርሃነ መለኮቱን መገለጹን የሚስጥረ ሥጋዌና የሚስጥረ ሥላሴን ነገር የምናስብበት ታላቅ በዓል ነው። ይሄ በዓል የተከናወነው እንግዲህ በሰሜን እስራኤል በገሊላ አውራጃ ከሚገኙት ተራሮች አንዱ በሆነው በታቦር ተራራ ላይ ነው።
ደብረ ታቦር በዓሉ ለምን በቦታው ተጠራ የሚል ሰው ሊኖር ይችላል። ቅዱስ ጴጥሮስ ያንን ተራራ ቅዱሱ ተራራ ብሎ ጠርቶታል። ድርጊቶች በተደረጉበት ቦታ ላይ ይጠራሉ። ለምሳሌ በሀገራችን ብናይ የውጫሌ ውል ይባላል፣ ውሉ በተፈረመበት ቦታ። የአድዋ በዓል ይባላል፣ ጦርነቱ በተካሄደበት ቦታ። የማይጨው ጦርነት ይባላል፣ ጦርነቱ በተካሄደበት ቦታ። የደብረ ታቦር በዓልም ስንል ድርጊቱ በተፈጸመበት ቦታ። የደብረ ዘይት በዓል እንላለን፣ ደብረ ዘይት ትምህርቱ በተሰጠበት ቦታ። የበዓላት ዓላማ እንደሚታወቀው ሁለት ነው። በመጀመሪያ ሰውና እግዚአብሔር ማገናኘት፣ በሁለተኛ ደረጃ ደግሞ ሰውና ሰውን ማገናኘት ነው እና እስራኤላውያን ሰባት በዓላትን በብሉይ ኪዳን እንዲያከብሩ ታዘዋል። በተለይ ሶስቱ በዓላት በዓመት ሶስት ጊዜ የሚያከብሯቸው በዓላት ማንኛውም ወንድ ልጅ ማንኛውም ሰው በዓመት ሶስት ጊዜ በቤተ መቅደሱ በታነጸበት በኢየሩሳሌም እንዲገኝ እስራኤላውያን ስደተኞች ናቸው። በብዛት በአራቱ ማዕዘን ተበትነው የሚኖሩ ሰዎች ናቸው። በአራቱ ማዕዘን ተበትነው የሚኖሩ ሰዎች እንደመሆናቸው መጠን ነገር ግን በዓመት 3 ጊዜ ኢየሩሳሌም መጥተው መቅደሱ በታነጸበት ስሙ በሚጠራበት ቦታ በዓመት 3 ጊዜ እንዲገናኙ አዟል እግዚአብሔር። ለያስተርኢ ተባዕትከ ሰለስተ ጊዜያተ ለለ ዓመት። የብሉይ ኪዳን በዓል ዓላማው ሰውን እስራኤላውያንንና እግዚአብሔርን ማገናኘት ነው። ወደ አዲስ ኪዳን ስንመጣ በዓል ማክበር በብሉይ ኪዳንም ነበረ፣ በሐዲስ ኪዳንም ይከበራል። እነ ቅዱስ ጳውሎስ በዓለ 50ን ኢየሩሳሌም ድረስ እየመጡ ያከብሩ እንደነበረ ለጰራቅሊጦስ ለጴንጤቆስጤ ወደ ኢየሩሳሌም ሄዳለሁ እያለ ጽፏል። በዓል ይከበራል። ኢየሱስ ክርስቶስም በተወለደበት ጊዜ ሰው ሆኖ ከእመቤታችን ከተወለደ በኋላ በ40 ቀኑ ቤተ መቅደስ ገብቷል። በ12 ዓመቱ በዓመት 3 ጊዜ ይታይ ይገለጥ ባለው መሰረት በዓመት 3 ጊዜ ሄዷል። ለዚህ ነው ፈሪሳውያን ለመወንጀል እንኳን ምክንያት ያላገኙት የሙሴን ሕግ ሽሯል ብለው እንዳያጉረመርሙ አንድም ቀን ራሱ የሰጠውን ሕግ ራሱ አይሽርምና በቤተ መቅደስ ተገኝቷል። እስራኤላውያን ማከናወን ያለባቸውን የብሉይ ኪዳን ስርዓት አከናውኗል። ወደ ሐዲስ ኪዳን ስንመጣ ግን የሐዲስ ኪዳን የበዓል አከባበር ከብሉይ ኪዳን የሚለየው ሁለት ነገር ነው። አንደኛ በዓሉን ለማክበር በግድ ኢየሩሳሌም መሄድ አይጠይቅም። በሁሉ በየትም ቦታ በማንም ቦታ ይከበራል። ሁለተኛ የብሉይ ኪዳኑን በዓል ለማክበር በግድ እስራኤላዊ መሆን ይጠይቅ ነበር። ከአብርሃም ዘር መወለድን ይጠይቅ ነበር። በሐዲስ ኪዳን ግን ክርስቲያን ሆኖ መገኘትና ሰው ሆኖ መገኘት ብቻ በቂ ነው። ከየት ተወለድክ፣ ዘርህ ምንድነው፣ ቋንቋ ምንድነው፣ መልክህ ምንድነው? ወንዝና ተራራ ሸለቆ በክርስትና ቦታ የለውም። ቋንቋ በክርስትና ቦታ የለውም። መልክ፣ ስልጣን፣ ማዕረግ በክርስትና ቦታ የለውም። ስለዚህ ከብሉይ ኪዳኑ የሚለየው ህዝብ ሰው ክርስቲያኖች ከእግዚአብሔር ጋር የሚገናኙበት በዓል ነው። እንግዲህ በዓላት ሲከበሩ እንደ ሰውነታችንም እንደ ክርስትናችንም ነው የምናከብራቸው። እግዚአብሔር በዓላት እንድናከብራቸው ያዘዘን እንደ ሰውነታችን ነው። እንደ ሰውነታችን ማለት ሰዎች ነን። መብላት እንፈልጋለን፣ መጠጣት እንፈልጋለን፣ መልበስ እንፈልጋለን፣ መደሰት እንፈልጋለን፣ መዝናናት እንፈልጋለን። ሰዎች በመሆናችን እንደገና ክርስቲያን በመሆናችን ደግሞ ነፍሳችን ምግብ ትፈልጋለች፣ መልበስ ትፈልጋለች፣ መጠጣት ትፈልጋለች፣ መጠለያ ትፈልጋለች፣ መደሰት ትፈልጋለች። በሰውነታችን ለመደሰት በዓል ሲመጣ በግ እናርዳለን፣ ጠላ እንጠምቃለን፣ ዳቦ እንደፋለን፣ ወጥ እንሰራለን፣ እንጀራ እንጋግራለን፣ ልብስ የሌለን እንገዛለን፣ ገንዘብ ከሌለን ያለን እናጥበን እንለብሳለን። ይሄ የስጋ ጉዳይ ነው። ነፍስ ደግሞ ዳቦዋ የክርስቶስ ስጋ ነው። በጓ የክርስቶስ ስጋ ነው። ውሃ ጥሟን የሚቆርጥላት የክርስቶስ ደም ነው። የእርቃኗን የሚሸፍንላት እርቃኑን የተሰቀለው ኢየሱስ ክርስቶስ ነውና እግዚአብሔር ማግኘት አለበት። ስለዚህ በዓላት በሐዲስ ኪዳን ሲከበሩ እንደ ሰውነታችን አብረን የመብላት፣ አብረን የመጠጣት፣ አብረን የመደሰት የተሟላ መብት አለን። እግዚአብሔር ንፉግ አምላክ አይደለም። እግዚአብሔር ለአመፅ ለማጉረምረም የሚመች አምላክ አይደለም። ያጓደለው ነገር የለም። እግዚአብሔር ለስጋችን የሚሆን ያጎደለብን የለም፣ ለነፍሳችን ያጎደለብን የለምና የሐዲስ ኪዳን በዓል ከነፍስ ጋር የተያያዘ ነው፣ ከሰማይ ጋር የተያያዘ ነው። እንደውም እስከ ይሄኛው አሁን ያለንበት ዓለም መጓጓዣ ነው፣ እስከ መቃብር ድረስ ነው። ከመቃብር ወዲያ በሰማይ ግን በዓሉ ይቀጥላል። በዓለ ነፍሱ ነው ይቀጥላል። ነፍስ የምትዘምርበት፣ የምትደሰትበት፣ የምትበላበት ረክታ ተደስታ እፎይ ብላ ጣጣዋን ሁሉ አርግፍ አርጋ በምድር ላይ ትታ ነፍስ ተደስታ የምትኖርበት የወዳኛው ደግሞ ዓለመ ነፍስ አለ። በዛ ከመላእክት ጋር የምናከብረው በዓል አለ። ስለዚህ እንደ ሰውነታችንም እንደ ክርስትናችንም በዓሉን የማክበር ግዴታ አለብን ማለት ነው።
የበዓል ትልቁ ጥቅሙ ያንን እግዚአብሔር ድንቅ ስራ የሰራበትን ነገር እንዳንረሳው ነው፣ እንዳንዘነጋው ነው። ቢያንስ በዓመት አንድ ጊዜ እንኳን እሱን የምናስብበት ያንን ነገር ወደ ኋላ ሄደን የምናስታውስበት ነገር እንዲኖር አድርገዋል። በብዙ አገሮች ታስቦ ከመዋል ያለፈ ታሪካዊ ምክንያቱን የሚያዘክር በባህል ደረጃ አናይም። ኢትዮጵያ ውስጥ ግን ስትመጣ የምወደው ልጅ ይህ ነው እሱን ስሙት ብሎ የተናገረውን የአብን ድምፅ ምሳሌ አድርገው ጅራፍ ይጮሃል፣ ሶስት ዳስ እንስራ፣ አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ ያለውን ምሳሌ ተደርጎ እረኞቹ የቆሎ ተማሪዎቹ ወጥተው ሜዳ ላይ ዳስ ይሰራሉ፣ ዳቦ ይጋገራል። እንደገና ብርሃነ መለኮቱን የተገለጸውን ለመግለጽ ችቦ ይበራል። በጣም ብዙ ነገሮች ያን ሁኔታውን ዛሬ እንደሆነ አድርገን እንድናስቡ የሚያደርጉ ነገሮች ሰርተዋል አባቶቻችን። ይሄ እንግዲህ ክርስቲያናዊ ባህላችን ነው፣ በረከት የምናገኝበት ነው። ለልጆቻችን በቀላሉ የምናስተምርበት ነው። በቀላሉ በቃ አሁን ልጆች ይሄን ሲያዩ ጅራፉ ለምን ጮኸ፣ ጎጆ ለምን ተሰራ፣ ችቦ ለምን በራ፣ ዳቦ ለምን ተጋገረ ይላል። አሁን ይሄ ነው እኮ የሚፈለገው። ለምን ብሎ ሰው ሲጠይቅ ይሄማ ይሄ ነው። እስራኤላውያን ከግብጽ ወጥተው የዮርዳኖስን ወንዝ በተሻገሩ ጊዜ ኢያሱ ያደረገው ነገር ነበር። 12 የምስክር ድንጋዮችን አንስቶ ከወንዙ ወዲያ ተከለና ምክንያቱም ሲገልጽ ምንድን ነው ያለው? ወደፊት የሚመጣው ትውልድ እነዚህ ድንጋዮች ለምንድን ነው ብለው ይጠይቋቸዋል። ያን ጊዜ እናንተ እግዚአብሔር ከኤርትራ ከግብፅ እንደዚህ አድርጎ አወጣን፣ የኤርትራን ባህር አሻገረን። ከዛ ዮርዳኖስን ስንሻገር የእግዚአብሔር ካህናት ታቦቱን ይዘው በሄዱ ጊዜ ዮርዳኖስ ለሁለት ተከፍሎ ቆመ፣ እኛም በደረቅ ላይ አለፍን። ያን ጊዜ ከውሃው ላይ ያወጣናቸው ድንጋዮች ናቸው፣ እግዚአብሔር እንዲህ ስላደረገ ነው ትሏቸዋላችኋል። ይሄ አሁን ለምን ብሎ ትውልዱ እንዲጠይቅ ይሄ ሐውልት ምንድን ነው ብሎ ሲጠይቅ የእግዚአብሔር ነገር ለማስታወሻ ነው። አባቶቻችን ልክ እንደ ኢያሱ ነው ያደረጉት። እነዚህ ሕያው ሆነው የሚቀመጡ ድንጋዮች አድርገው ነው ያስቀመጧቸው እና ይሄ ለክርስቲያን በረከት የምናገኝበት እንደ ሀገር ደግሞ መጽሐፍ ቅዱስን መማር ብቻ ሳይሆን ይዘ ነው በቃ መጽሐፍ ቅዱስ ምግባችን፣ መጠጣችን፣ ሕይወታችን፣ ኑሯችን፣ ባህላችን፣ ቋንቋችን፣ የአቆጣጠር ስርዓታችን፣ የቀን መቁጠሪያችን መሆኑን የምናሳይበት።
በመጀመሪያ ደረጃ የበዓል ውሃ ልኩ መሰረቱ ሃይማኖት ነው፣ ክርስትና ነው። እንዲያውም እኔ ይህንን ሐሳብ ሊገልጥልን የሚችለው ዮሐንስ አፈወርቅ አሚንሰ መሰረት ይእቲ ወካልአኒሃ ሕንጻ ወንድቅ፣ ሃይማኖት መሰረት ናት፣ ሌሎቹ ግን በሃይማኖት ላይ ተመስርተን የምናከብራቸው ናቸው። መጀመሪያ ሰው ማንኛውንም ነገር ከማድረጉ በፊት ማመን አለበት። ሰው ያመነ ይጾማል፣ ያመነ ይጸልያል፣ ያመነ ይሰግዳል፣ ያመነ ባህል አለው፣ ያመነ ትውፊት አለው፣ ያመነ በዓል ያከብራል፣ ያመነ ዘንባባ ግንባሩ ላይ ያስራል፣ ያመነ መስቀል አንገቱ ላይ ያስራል፣ ያመነ ጸበል ይጠመቃል፣ ያመነ በዓል ያከብራል። ስለዚህ በዋናነት በዓሉ ሃይማኖታዊ በዓል ነው፣ ከእግዚአብሔር ጋር ማገናኘት ነው። በሁለተኛ ደረጃ እነዚህ ባህል፣ ትውፊት፣ ስርዓት የምንላቸው ነገሮች ለሃይማኖቱ አጥር ናቸው፣ መጠበቂያ ናቸው።
ችቦ ማብራት ከደብረ ታቦር ጋር የሚያያይዘው ነገር አንደኛ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚያ በደብረ ታቦር ላይ ብርሃነ መለኮቱን ገልጧል። ያ ብርሃነ መለኮቱ ደግሞ እዚያ ላሉት ብቻ ሳይሆን ከተራራው በታች ያሉ ለዘጠኙም እንደገና ደግሞ በአካባቢ ለነበሩ እረኞችም ነው የተገለጠው። ያም ብርሃኑን እያዩ እረኞቹ እዚያው ውለዋል። ጊዜው መሸት ብሎ ነበርና ሲቀሩባቸው ጊዜ እናት አባቶቻቸው ቤተሰቦቻቸው ከቤታቸው ዳቦውን ይዘውላቸው መጥተዋል። እንደገና ደግሞ እናት አባቶቻቸው ችቦ እያበሩ ነው ይዘው የመጡ። እናት አባቶቻቸው የእረኞች እናት አባቶቻቸው ችቦ እያበሩ ይዘው መጥተዋል። ያን ጊዜ መብራት ስለሌለ፣ ያን ጊዜ ባትሪ ስለሌለ በዘመኑ ይደረግ የነበረው በጨለማ ጨለማውን የሚያርቁበት ወይም ደግሞ በጨለማው የሚያበሩት ምንድነው? ችቦ ነው የነበረ። ያንን ችቦውን አያይዘው ቤተሰቦቻቸው ይዘው መጥተው ስለነበረ አንዱ ይሄ ነው። ሌላው ትልቁና ዋናው ምስጢር አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃኑን ከገለጠበት በኋላ ሐዋርያት በየዓመቱ እየሄዱ ያንን እዚያ መብራት ያበሩ ነበረ። የእነሱ ተከታዮች ሁሉ ደብረ ታቦር እየሄዱ በየዓመቱ መብራት ያበሩ ስለነበረ ነው። እና ዛሬም ከቤተ ክርስቲያናችን ጋር አንዱ ዋናው የሚያያይዘው አንደኛ አባቶቻችን ሐዋርያት እየሄዱ ደብረ ታቦር ላይ መብራት ያበሩ ስለነበረ፣ ሁለተኛ ደግሞ የእረኞች ቤተሰቦች መብራት ችቦ ይዘው መጥተው ስለነበረ፣ ስለዚህ ያንን ለማስታወስ ምንጊዜም ቢሆን ዛሬ የሚደረግ መጽሐፋዊ የሚደረገው ሁሉ መጀመሪያ የተደረገውን ለማስታወስ ነው። እንደገና ደግሞ ትውፊቱ እንዳይቀር ነው። ይህንን የሚቀር ከሆነ ችቦ የሚቀር ከሆነ አሁን ደብረ ታቦር በተራራ ላይ ተገለጠ የሚለው ታሪኩ ይጠፋል። ታሪክ እንዳይጠፋ ነው ትልቁ ነገር። እኛ የምናደርገው አሁን ታሪክ እንዳይጠፋ ነው። እንደገና ደግሞ ከመለኮቱ በረከትም ለመሳተፍ ነው።